ምሳሌ ድራማ እንግዲህ በክፍል 21 ላይ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ ሞገስ ወደ ብሩኬ ጋር እየሄደ ነበረ። ነገር ግን ሞገስ እዛ ሲደርስ እንግዲህ እያየው ነገር ከባድ ነበረ። ብሩኬና መሀሌት ነበሩ። እንዲሁም መሀሌት ከሰው ጋር ስትጣላ ነበረ። እንግዲህ ሞገስ ምንም ሳያንገራግር ነበር የተመለሰው ማለት ነው። እንግዲህ ብሩኬ ብቻውን መስሎት ነበር ሊያገኘ የመጣው፣ ነገር ግን መሀሌት መኖሯን ሲያውቅ እንግዲህ ተመልሷል ማለት ነው። ሌላው ደግሞ እንግዲህ ምሳሌ ሰሞኑን በጣም አሞኛል ልሞት ነው እያለች ብሩክንና ቅድስትን እያስጨነቀቻቸው ነው ማለት ነው። እንግዲህ አሁን ላይ ብሩኬ በጣም ድብርት ውስጥ ነው ያለው ማለት ነው። ቅድስት ልታረጋጋው ብትሞክርም ሊረጋጋ አልቻለም ማለት ነው። አሁን ላይ እንግዲህ ስለ ምሳሌ እና ስለ ምሳሌ ብቻ ነው የሚጨነቀው ማለት ነው። ሌላው እንግዲህ ኤፍራታ አግኝተው ለምንድን ነው እህቴን የጣልካት አውጥተህ ስትለው ስትፈልጉ ሁለታችሁም ገደል ግቡ ብሎ ነበር የመለሰላት። ምክንያቱም አሁን ስለ እናንተ የማስብበት ጊዜ ላይ አይደለሁም ነበር ያለው። ምክንያቱም እንግዲህ ኤፍራታና መሀሌቱ ነው ማለት ነው። ለምሳሌ ትሞቻለሽ ብለው ስለነገሯት ያንንም ደግሞ ስለነገረችው እንዴት እንደዚህ ይለዋታል ልጅ ብሎ በጣም ነው እየተቀየማችው ማለት ነው። ለዛ እንግዲህ ሊያናግራት ፈቃደኛ አልሆነም ማለት ነው። እንግዲህ ሞገስ ለብሩኬ ብር ሰጥቶ ምሳሌ የማትታከም ከሆነ በጣም ከባድ ነው የሚሆነው ማለት ነው። እንግዲህ ኤፍራታና መሀሌት በአንድ ላይ ሆነው ለጊዜውም ቢሆን ንብረቱ እንዳይሸጥ እንዳይለወጥ ማድረግ ማገድ እንችላለን። ነገሮችን አጣርተው እስከሚለቁለት ድረስ ደግሞ ምሳሌ ትሞታለች እያሉ እንግዲህ በአንድ ሆነው ሲያወሩ ነበረ። የብሩኬን ንብረት እንዳይሸጥና እንዳይለወጥ ማድረጋቸውን ታወቀ። እንግዲህ ሞገስ ሁሉንም ተናግሮ የሚያሳውቅ ይሆናል ለብሩኬ ማለት ነው። ወይ ደግሞ እሱ ሰጥቶት የምትታከም ይሆናል ማለት ነው። እንግዲህ ይሄንን የምናየው ክፍል 22 ላይ ነው ማለት ነው። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ሌላው ደግሞ እንግዲህ ኤፍራታ ማህሌትን ተደብቃ ሞገስን ታገኛለች ማለት ነው። እንዲሁም ደግሞ ማህሌት ኤፍራታን ተደብቃ ሞገስን ታገኘዋለች ማለት ነው። እንግዲህ እሱ ከሁለቱም ጋር ጨዋታውን እየተጫወተ ቀጥሏል ማለት ነው። ማህሌት እንግዲህ ሞገስን ስታናግረው ነበር ማለት ነው። ከአሁን በኋላ አልፈራህም፣ ከፈለክ አንተ ጋር ያለውን የራቁት ፎቶ ለብሩኬ ማሳየት ትችላለህ። ከአሁን በኋላ ከብሩኬ ጋር ተለያይቻለሁ፣ ምንም በሆነ አያገባውም። እንዲሁም ደግሞ ቢያየው ከኔ ቀድሞ አንተን እንደሚገልህ አልጠራጠርም እና ማሳየት ትችላለህ ስትለው ነበረ። እሱም ደግሞ ብዙ ነገር ስላሉና እሱን እንደማይገለው እንዲሁም ደግሞ እሷን እንደሚገላት ሲነግራት ነበረ። ነገር ግን እሷ ልትመለስለት አልቻለችም። ሌላው ደግሞ እንግዲህ ሞገስ ማለት ነው ከኤፍራታ ጋር ሆኖ እንግዲህ የልጅነት ፍቅረኛውን ሲያስታውስ ነበረ። እንግዲህ በጣም ሲያዝን ሲያለቅስ ብዙ ነገሮችን ሲሆን አይተናል ማለት ነው። እንግዲህ ኤፍራታን ሲያመናጭቃት ነበረ። ሴቶች ጥቅመኛ ናቸው፣ ጥቅምና ጥቅም ብቻ ነው የምትፈልጉት እንጂ የእውነት አትወጂኝም ሲላት ነበረ። እሷም ለምንድን ነው እንደዚህ ያልከኝ ብትለው ነገር ግን ሊነግራት አልቻለም ማለት ነው። ነገር ግን እኔ ክፉ ነኝ ወይ ለምንድን ነው ክፉ የምትይኝ ሲላት ነበረ። እንግዲህ ሞገስ በልጅነቱ ፍቅረኛው ጥላው ስለሄደ በጣም ስለተጎዳ ሴቶች መበቀል ይፈልጋል ማለት ነው። እንግዲህ ማህሌትን እና ኤፍራታን ማለት ነው በጣም የተጠቀመባቸው ይገኛል፣ እንዲሁም በማስፈራራት። ነገር ግን አንድ የነገራት ነገር ቢኖር ሁሉን ነገር ለብሩኬ እንደሚነግረውና እንዲሁም ደግሞ ምሳሌ እንደማትሞት ምሳሌን በቅርቡ እንደሚያሳክማት ተናግሯል ማለት ነው። እውነቱን ከሆነ። ሌላው ደግሞ አሁን ላይ ማለት ነው ማህሌት ሞገስን record ለማድረግ እየሞከረች ነው ያለችው። ነገር ግን ሊሳካላት አልቻለም። ምክንያቱም እሱ ስለነቃባት የሚመልስላት መልስ ምንም ለሷ የሚጠቅማት ነገር አይደለም ማለት ነው። እንግዲህ በዛም እየተናደደች ትገኛለች። ብዙ ጊዜ record ልታደርግ ብትሞክርም ነገር ግን አልተሳካላትም ማለት ነው። ቅድስት እንግዲህ ብሩኬና ማህሌት እንዴት እንደተዋወቁ ጥያቄ ጠይቀው ነበረ። ነገር ግን እሱ የተዋወቁበት አጋጣሚ ጥሩ እንዳልሆነና ደባሪ እንደሆነ ሲመልስላት ነበረ ማለት ነው። ሌላው ደግሞ እንግዲህ እሱም ለምንድን ነው ቆይ ቅድስት አንቺ የማታገቢው የማትወልጂው እስከ መቼ ድረስ ነው ከኛ ጋር የምትዳረቂው ሲላት ነበረ። ነገር ግን አንተ ራስህ አይደል እንዴ ለምሳሌ ታስፈልጊያታለች ስትለኝ የነበረው እያለ ስትመልስለት ነበረ። እንግዲህ እሷ ብሩኬን ሳይሆን አይቀርም የምትወደው ማለት ነው። ምክንያቱም ብሩኬ ብዙ ነገር ስለሚደርስበት እንግዲህ በዛ የተነሳ ተማዘን የተነሳ እንግዲህ ወደ ፍቅር ተቀይሮባታል መሰለኝ። ሌላው ደግሞ እንግዲህ ሞገስ እና ማህሌት ጉድ ሆነዋል ማለት ነው። እንግዲህ አንድ ላይ እያሉ ነበር ካፌ ብሩክ ወደ እነሱ የሄደው ማለት ነው። እንግዲህ ብሩክ ቀጥታ ወደ ካፌው ገብቶ ነበረ። የተለመደው ቦታ እንገናኝ እዛው ነኝ አንተና ሲለው፣ ነገር ግን ወደ የተለመደው ቦታ ሲገባ እንግዲህ ሞገስ እና ማህሌት አንድ ላይ ነበሩ። እንግዲህ ይህን አንድ ላይ ሆኖ ማየቱ ማለት ነው ለብሩክ ጥሩ አጋጣሚ ነው ማለት ነው። እንግዲህ ሞገስ አስቀድሞ ያሳውቀዋለሁ ነበረ። ነገር ግን ዛሬ ነገ ሲል እንግዲህ ብሩኬ ይዞታል ማለት ነው። ብሩኬ እንግዲህ ሞገስ እየተጫወተበት እንደሆነም ይገባዋል ማለት ነው። እስከ ዛሬ ግን የመሀሌትን ብቻ ነበር ያወቀው። ነገር ግን አሁንም ሞገስ እንዳለበት ታወቀ። እንግዲህ ንብረቱን ለሱ መሸጡን ትቶ ወደ ሌላ ሰው ለመሸጥ ይሞክራል ማለት ነው። እንግዲህ ሞገስ አይታወቅም ምን ብሎ እንደሚያሳምነው፣ አሳማኝ ነገርም ታመጣለት እንግዲህ ከሞገስ ጋር የሚታረቁ ይሆናል ማለት ነው። ወይም ደግሞ አሳማኝ ነገር ካልሆነ እንግዲህ ተሞገስም ጋር ትልቅ ጠብ ይገባሉ ማለት ነው። ነገር ግን ሞገስ ከብሩክ ጋር እንደማይጣላ እንዲሁም ደግሞ ብዙ ማስረጃ እንዳለው ሁሉም ነገር የእሷ ሴራ እንደሆነ እንደሚናገር ነበር እስከዛሬ ድረስ ሲያወራ የነበረው። ብሩክ ስለሱስ ቢያውቅ እንኳ ምንም ነገር እንደማያደርገው ነበር ሲያወራ የነበረው ማለት ነው። እንግዲህ ይህንንም የምናየው በቀጣይ ክፍል ይሆናል ማለት ነው። ግን ይህን እስከማየው ድረስ በጣም ቸኩያለሁ ማለት ነው ውዶቼ።